ጠቅላይ ሚኒስትር ዶክተር አብይ አህመድ ከባይደን አስተዳደር ጋር የስልክ ውይይት አደረጉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከፕሬዝዳንት ጆ ባይደን ጋር የስልክ ውይይት ማድረጋቸውን አስታወቁ። ጠቅላይ ሚኒስትር አብይ አህመድ ከአሜሪካው ፕሬዝዳንት ጆ ባይደን ጋር በወቅታዊ ጉዳዮች ዙሪያ ግልጽ የስልክ ውይይት ማድረጋቸውን በማህበራዊ ትስስር ገጻቸው አስታውቀዋል። የአሜሪካው ፕሬዝዳንት ጆ ባይደን የሰሜን ኢትዮጵያን ግጭት በድርድር ላይ በተመሰረተ ስምምነት መፍታት በሚቻልበት ሁኔታ ዙሪያ ዛሬ ከጠቅላይ ሚኒስትር አብይ ጋር በስልክ እንደተነጋገሩ የፕሬዝዳንቱ ጽሕፈት ቤት ማምሻውን ባሰራጨው መግለጫ አስታውቋል። ውይይቱ በኢትዮጵያ ሰላም እና እርቅ ማምጣትን በሚቻልበት፣ ለእርዳታ ፈላጊዎች የሰብአዊ እርዳታ አቅርቦትን ማቀላጠፍ እና በአስቸኳይ ጊዜ አዋጁ የታሰሩ ሰዎችን ጨምሮ ለሁሉም የሰብአዊ መብት ጥሰቶች መፍትሔ መስጠት በሚቻልበት ሁኔታ ላይ ጭምር ያተኮረ እንደነበር መግለጫው አመልክቷል። ጆ ባይደን የጠቅላይ ሚኒስትር አብይ መንግስት ሰሞኑን የፖለቲካ እስረኞችን ከእስር በመልቀቁ አብይን ያመሰገኑ ሲሆን፣ መንግስት በትግራይ ክልል የሚካሄደውን እና የንጹሃን ሰዎችን ሕይወት ቀጥፏል የተባለውን የአየር ድብደባ ጨምሮ ከህወሓት ጋር ገና ያልተቋጩ ግጭት ግን እንደሚያሳስባቸው ለአብይ ገልጸውላቸዋል። አሜሪካ ግጭቱን በሰላማዊ መንገድ ለመፍታት ከአፍሪካ ህብረት ጋር በቅርበት መስራት እንደምትቀጥልበት ባይደን በመግለጫቸው አክለው ጠቁመዋል። በውይይቱ ሀገራቱ በመከባበር ላይ የተመሰረተ ገንቢ ተሳትፎ ማድረግ ትልቅ ጥቅም እንዳለው መስማማታቸውንም ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው አስፍረዋል። ወደ ተከታዩ መረጃዎቻችን እናልፋለን።
መስቀል አደባባይ መስቀል የምናከብርበት ቦታ ስለሆነ እዛ ኑና ይሄን እንጸልያለን፣ ገንዘብ እናሰባስባለን ብላ አላስተላለፈችም። ማለት ከነበረባት እንግዲህ ይህች ቤተክርስቲያን ናት። አሁንም ሌሎች ቤተ እምነቶችም ጸሎቱም ቢሆን በየቤተ እምነቱ ማድረግ ይቻላል። የገንዘብ አስተዋጽኦም ቢሆን በየቤተ እምነቱ ማሰባሰብ ሲቻል፣ ይሄኛው ባልተለመደ ሁኔታ የተፈጠረው የሐዋርያ ዘላለም ጥሪ የቤተ ክርስቲያናችንን አማኞችና አገልጋዮች ካህናት እንዲሁም አባቶችን ያሳዘነ ጉዳይ ነው። ስለሆነም ነው አሁን መግለጫ የምንሰጠው፣ መስጠትም ግድ ነው። ነገር ግን ይህ ሲባል አሁን ባለው ሁኔታ እኛ ምንም አይነት ችግር እንዲፈጠር አንፈቅድም። በተቻለን መጠን ከኃላፊዎች ከከንቲባው ጽሕፈት ቤት ተነጋግረናል። በተደጋጋሚ አጭር በመሆኑ ጊዜው አጠረ ነው የተባልነው። ስለዚህ ለነገ ፕሮግራም ይዘናል። በቀጣዩ ግን የመስቀል አደባባይ ጉዳይ በየጊዜው እንዲህ አዳዲስ ሀሳብ እየመጣ ቤተ መንግስትም የሚቸገርበት ምዕመናንም ህዝቡ የሚታወክበት መሆን ስለሌለበት በመንግስትም በኩል በቅዱስ ሲኖዶስ በኩልም ሰፊ ውይይት መደረግ እንዳለ።
አዎ፣ አሁን የተባለው ነገር ትክክል ነው። መነጋገር ያስፈልጋል። ምክንያቱም አሁን ወቅቱ ጊዜው ህዝቡ የሚጣላበት ጊዜም አይደለም። ብዙ ችግሮች አሉብን፣ ብዙ ያሳለፍናቸው መከራዎች አሉ። ያ ሁሉ ባሉበት ሰዓት ጸብ የሚያስጭር ንግግር ተናግሮ ተቻችሎ ተከባብሮ የኖረን ሃይማኖቶች፣ የተለያዩ ሃይማኖቶች በኢትዮጵያ ውስጥ እንዳሉ ይታወቃል። ተቻችሎ ተከባብረው እየኖሩ እስካሁን ድረስ የነበሩ ሃይማኖቶች ናቸው እና በአሁኑ ሰዓት የሚነገረው የሚወራው ደግሞ አግባብ አይደለም። ሰዓቱም ወቅቱም የጠበቀ አይደለም። ይሄ ነገር ሆን ተብሎ ታቅዶ የተደረገ ነገር ነው የሚመስለኝ እኔ በበኩሌ ማለት ነው። ምክንያቱም አብይ አህመድ እንትኖችን የህወሓት አመራሮችን እነ አቦይ ስብሃት በመፍታቱ ህዝቡ ቅሬታ አድሮበታል። ሁሉም መላው ኢትዮጵያ ማለት ይቻላል። ያንን ቅሬታ ያንን ለማለባበስ ለመደፋፈን ታስቦ ሆን ተብሎ የታቀደ ነው የሚመስለኝ።
ምክንያቱም ልክ ያን በተናገሩ ንግግር ማግስት እንደዚህ አይነት ነገር ተናግረው አንዱ ከአንዱ፣ ሃይማኖት ከሃይማኖት እንዲጋጭ ማድረግ አግባብ አይደለም። ሃይማኖት ከፖለቲካ የጸዳች ናት። ሃይማኖት የግል ነው። ሀገር ደግሞ የጋራ ናት። በጋራ የሚያነጋግረን ነገር ላይ መነጋገር እየተቻለ ሆን ተብሎ ጸብ የሚያስጭር ንግግር በዚህ ወቅት መደረጉ አግባብ አይደለም፣ ትክክልም አይደለም። የተደረገው በህዝብ ላይ አስለቃሽ ጭስ መልቀቅ እንዲሁም ደግሞ ቤተ ክርስቲያን ላይ የተደረገው የተለያየ ተኩስ እንደዚሁም የሞቱም አባሎች አሉ። ስለዚህ አግባብ አይደለም። ይሄ መሆን የሌለበት ነገር ነው። መፈጠርም የሌለበት ነገር ነው። እናንተ ፖለቲካ ሲጀመር ቁማር ነው። ስለዚህ ሃይማኖት ደግሞ ቁማር አይደለም። ሃይማኖት መተዳደሪያ ነው። ሃይማኖትና ፖለቲካን እንለይ። ፖለቲካ በቃ ቁማር መሆኑን ገብቶናል ሁላችንም። በዛ ቁማር ደግሞ እኛ መጫወት የለብንም። ከቁማር ወጥተን የየራሳችን ህይወት መቀጠል አለብን። ይሄንን ነገር እንደሚመጣ ቁማር መሆኑን ዲሽታጊና ተናግሮት ነበር እና ለዚህ እንደውም ይቅርታ ልንጠይቀው ይገባል። ምክንያቱም ቁማር መሆኑን ስለተረዳ ነበረ ያኔም ወጣቱ አይለቅ፣ ወጣቱ ወደ ጦርነት አንላክ እና ይቅር እንባባል። ምክንያቱም ይሄ ይቅርታ እንደሚመጣ እሱ ቀደም ብሎ ተረድቶታል። ህዝቡ ግን በእንደዛ አልመሰለውም ነበረ። ምክንያቱም ብዙ ደም ፈሷል፣ ብዙ መስዋዕትነት ተከፍሎ ነበረ። መከላከያ ሰራዊት ላይ የተደረገው ነገር፣ ወለጋ ላይ የተደረገው፣ ማይካድራ ላይ የተደረገው ያ ሁሉ መከራ፣ ያ ሁሉ ብዙ ወገኖች ተፈናቅለው፣ ብዙ ወገኖች ህይወታቸውን አጥተው፣ ብዙ መስዋዕትነት የተከፈለለትን በዚያ መልኩ እነ ስብሐት እና አቦይ ስብሐት መፈታታቸው ህዝቡ ላይ በጣም ቅሬታ አድሯል። ለዛ ደግሞ ተገቢውን ምላሽ ከመንግስት አላገኘም ህዝቡ። ያንን ነገር ወደ ጸብ እንዳይቀየሩ መሀል ላይ ምን አስገቡ? ሃይማኖት። አግባብ የሌለው ነገር መሀል ላይ ሃይማኖትን አስገቡ። ሃይማኖት የፖለቲካ ሴራ ማራመጃ ደግሞ አይደለም። እዚህ ጋር ልናውቅ ይገባል። በቃ ሊገባን ይገባል። አሁን ጊዜው ጥምቀት ደርሷል። የጥምቀት ጊዜ ነው። ኦርቶዶክስ ቤተክርስቲያን እንግዲህ ጥምቀት የምታከብርበት ጊዜ ነው። ስለዚህ በዚህን ጊዜ እንደዚህ አይነት ጸብ መጫር ነገር ፍለጋ ይመስላል ሁኔታው ማለት ነው። ስለዚህ ልንታቀብ፣ ከእንደዚህ አይነት ድርጊቶች ልንታረም ይገባል። ከአሁን በኋላ አንድም ህዝብ ህይወቱ ማጣት የለበትም። አንድም ህዝብ ዋጋ መክፈል የለበትም። ምክንያቱም ለማይሆን ነገር ማለት ነው። ፖለቲካ አዋጭነት ስለሌለው ፖለቲካችንን ትተን የየራሳችንን ህይወት ይዘን ብንቀጥል ነው የሚሻለው። ምክንያቱም ትርፉ ኪሳራ ነው። እንዳየነው ብዙ መስዋዕትነት የተከፈለበት ገደል ሲገባ እያየን ነው። እኛ የምንጠብቀው ድል የመጣው ደግሞ ሌላ ነገር። በሰው ቁስል እንጨት ስደድ፣ ብዙ ደምታችሁ ቆስላችሁ ቤተሰቦቻችን አጥታችሁ መፍትሄው ወይ ደግሞ የፍትህን አግባብነት የሌለውን ነገር እዚህ ጋር የምታዩት ከሆነ ለምን ብለን እያንዳንዳችን ለማን ብለን ነው የምንጋደለው ማለት ነው። ስለዚህ ልንታረም ይገባል። መስቀል አደባባይ ደግሞ ከነስሙ መስቀል የሚከበርበት ነው። ማንም የሚክደው አይደለም። ሙስሊምም ብንሆን፣ ክርስቲያንም ብንሆን፣ ፕሮቴስታንትም፣ ሌሎችም ሃይማኖቶች ግልጽ ነው፣ የታወቀ ነው። በዩኔስኮም የተመዘገበው በመስቀል አደባባይ ግልጽ የታወቀ ነገር ነው። ስለዚህ በማያጨቃጭቅ ነገር እንድንጨቃጨቅ የምታረጉን እጃችሁን ብታነሱ ነው የሚሻለው። ሃይማኖት ላይ እንደዚህ አይነት ቀልድ አያስፈልግም። የፖለቲካ መጨረሻው ደግሞ ይሄ ሊሆን ይሄ ሁሉ ህዝብ ማለቅ አልነበረበትም። ትላንትና እነ አቦይ ስብሐት ተፈቱ። ዛሬ ከአሜሪካ መንግስት ጋር መነጋገር ተጀመረ። ነገ ከነገ ወዲያ ደግሞ ከነ ደብረ ጽዮን ጋር እንታረቅ ተብሎ እንደማይመጣ ምንም ማረጋገጫ የለንም። ምክንያቱም መከላከያ ሰራዊትን ያስገደለ፣ ስንት ንጹሐን ህጻናትን እያፈኑ ያስደፈሩ ሰዎችን ነገ ታረቁ ተብሎ እንደማይመጣ ይሄ ነው እንግዲህ የፖለቲካ ቁማር ማለት ይሄ ነው። ይሄ ነው ትርፉ። የሚጎዳው ማነው? ህዝቡ ነው።
ስለዚህ ህዝቡ ሊነቃ ይገባል። የፖለቲካ መሳሪያ ልንሆን አይገባም። በቃ እዚህ ጋር ማወቅ ያለብን ነገር ህዝቡ ነቅቶ ራሱን መጠበቅ መቻል አለበት። ራሱን መጠበቅ መቻል አለበት። ያ ነው እኔን ማስተላለፍ የምፈልገው። ምክንያቱም የፖለቲካ መጨረሻው እንዳየነው ነው። በእነሱ ቁማር እኛ እንገዳደላለን፣ በእነሱ ቁማር እኛ እናልቃለን። ደሃው ህብረተሰብ፣ ደሃው ህዝብ ያልቃል ማለት ነው። እነሱ አላማቸውም ራሱ የህዝብ ቁጥር ለመቀነስ የታሰበ ሁላ ይመስለኛል አንዳንዴ ማለት ነው። ይሄ የኔ አመለካከት ነው። ምክንያቱም ያስብላል። ምንም አልመሰላቸውም። ያ ሁሉ ያለቀ ህዝብ፣ ያ ሁሉ የተፈናቀለ፣ ያ ሁሉ የእናቶች እንባ ሜዳ ላይ ወድቀው እነሱን ሳንሰበስብ ይህን ሁሉ ብዙ መስዋዕትነት የተከፈለበት በዚህ አይነት መልኩ ሲያጠናቀቁ ስታዩ ያማል። ለማን ተብሎ ነው ታዲያ ህዝቡ የሚያልቀው? ለማን ብለን? እኛ ለሀገር ብለን ነበረ። ግን አላማቸው እነሱ ሀገር ማዳን አይደለም፣ የራሳቸውን የወንበር ጥማታቸውን ለማሟያነት ነው እኛን ሲጠቀሙ የነበሩ። ስለዚህ ልንነቃ ይገባል። ይህንን ማለት እፈልጋለሁ።
በታሪክም ለህሊናችን የምናውቀው የመስቀል አደባባይ ነው። የመስቀል አደባባይ የተባለው የህዝብ አደባባይ ተብሎ አይደለም በዩኔስኮ የተመዘገበው። በቅርስነት የተመዘገበው ባህሉና ስርዓቱ ከነስፍራው ነው። ስለዚህ እንደዚህ አይነት ንግግርን መንግስት ሊፈታልን ይገባል። የእኔና የዘላለም የምህረታብ ጉዳይ አይደለም፣ የሃይማኖት አባቶች ጉዳይ ነው። ይሄ ቦታ ላይ በታሪክም በሰነድም የምናውቀው እውነትን እንናገራለን። ጴንጤ ስለሆንኩኝ የምዋሽበት ነገር የለም። ለሙስሊም ሲሆን ሀሳብ ሰጥቼ ለፕሮቴስታንት ሲሆን ለእኔ ሲሆን ሀሳብ የማልሰጥበት ምንም ነገር የለም። ስለዚህ ምንስ ይጠቅመናል? ፋይዳው ምንድን ነው? ባልጠፋ ቦታ ባልጠፋ ስፍራ እንደዚህ አይነት ነገር ምን ያደርጋል? ተቻችሎ የነበረውን ህዝብ እንደገና አታባሉን፣ በሃይማኖት እንኑርበት።
ትክክል ትክክል ነው። ሁሉም ህዝብ መኖር ነው የሚፈልገው። ምክንያቱም እስከ ዛሬ ተቻችለን ነው የኖርነው እና ነገም ከነገ ወዲያም እንደዛ ነው መቀጠል ያለብን። እነሱ ለሴራቸው መጠቀሚያ ነው ይህንን አጀንዳ ያመጡትና እኛን ለማጣላት፣ ህዝቡን ለማባላት፣ ድብቅ አጀንዳቸውን ለማራመድ ነው። እዚህ ጋር ልንነቃ ልናውቅ ይገባል። ይህንን ማለት እፈልጋለሁ። አብሬያችሁ ነበርኩ። ዲሽታ ጊና ሚዲያ ነበርኩኝ። በሌሎች ዝግጅቶች እጠብቃችኋል። እስከዛው ሰላም ሁኑ።